ሰላም ጤና ይስጥልን የ YouTube channel ቤተሰቦች፣ እንደምን አላችሁ? እንዴት ከርማችኋል? አሁን አዳዲስ መረጃችን ወደ እናንተ አደርሳለሁ። በተለይም ደግሞ ወደ ኢትዮጵያ መጥተው የሚገኙ ሳማንታ ፓወር በኢትዮጵያ ጉብኝት እያደረጉ እንደሆነ የሚታወቅ ነው። እኚህ ሰው ወደ ኢትዮጵያ መምጣታቸው ምን ሚና ይኖረዋል? ከዚህ ቀደም ደግሞ በዓለም የጦርነት ታሪክ ውስጥ ምን አይነት ሚና ነበራቸው የሚሉትን የተወሰኑ መረጃችን ወደ እናንተ አደርሳለሁ። በእሳቸው በኩል ሊመጡ የሚችሉ ጫናዎችን ደግሞ እኛ ኢትዮጵያውያን እንዴት አድርገን መከላከል ይኖርብናል፣ ምን አይነት አቅም ያስፈልገናል የሚሉትን የተወሰኑ መረጃዎችን ወደ እናንተ አደርሳለሁ። ይህንና ሌሎች መረጃዎች፣ ትኩስ መረጃዎች ወደ እናንተ እንዲደርሱ፣ በተለይም ደግሞ ዶክመንተሪዎች ወደ እናንተ እንዲደርሱ የ YouTube ቻናሌን subscribe በማድረግ ጠቃሚና እጅግ በጣም አስፈላጊ የሚባሉ መረጃዎችን ለማግኘት የመጀመሪያው ሰው ይሁኑ። እንዲሁም ደግሞ አዳዲስ መረጃዎች ሲወጡ ወደ እናንተ ወደ እርሶ እንዲደርስ ደግሞ የደውል ምልክቷን መጫኑን እንዳይረሱ። ወደ መረጃዎቹ ሳልፍ እንግዲህ የሳማንታ ፓወር ወደ ኢትዮጵያ መምጣት ለኢትዮጵያ ይጠቅማል ወይስ ይጎዳል የሚል ነው። በሌላ በኩል ደግሞ ወደ እናንተ የማደርሰው መረጃ ደግሞ ኢትዮጵያን ላለፉት 30 ዓመታት በከፍተኛ ጭቆና ወይም አሰቃቂ በሚባል ደረጃ ኢትዮጵያን ሲመራ የነበረው TPLF ወይም የህወሀት አሸባሪ የህወሀት ቡድን ምን አይነትን ድርጊቶችን በኢትዮጵያ እያደረገ ይገኛል? በአንድ የአሜሪካ ዜግነት ባላቸው አንድ ምሁር አዲስ መረጃ ወጥቷል። ይህንንም ወደ እናንተ አደርሳለሁኝ። በሌላ በኩል ደግሞ ቱርክ ለኢትዮጵያ አስፈላጊውን ድጋፍ ለማድረግ ቃል መግባቷ ምንን የሚያመለክት ነው? እነዚህንና ሌሎች መረጃዎችን ወደ እናንተ አደርሳለሁ። ቆይታችሁ ከኔ ጋር ይሁን። የሳማንታ ፓወር ወደ ኢትዮጵያ መምጣት ለኢትዮጵያ ይጠቅማታል ወይስ ይጎዳል? እኚህ ሰው በዓለም የጦርነት ታሪክ ውስጥ ደግሞ ምን አይነት ሚና ነበራቸው? ሳማንታ ፓወር የተባለች የ57 ዓመቷ ሴት በአሜሪካዊት በቀድሞ ታሪካቸው ጋዜጠኛና የሰብአዊ መብት ተሟጋች አክቲቪስት እንደነበሩ የተለያዩ መረጃዎች ወይም ደግሞ በእሳቸው ዙሪያ የተጻፉ መረጃዎች ያመለክታሉ። በተለይም ደግሞ በዩጎዝላቪያ በዚህ በጋዜጠኝነታቸው ታሪክ ውስጥ ደግሞ ሲታወሱ በዩጎዝላቪያ ጦርነት ማለትም ከ1991 እስከ 2001 እንደ አውሮፓውያን አቆጣጠር ማለት ነው የነበረውን ከባድ ጦርነት በመዘገብ ይታወቃሉ። እንዲሁም ደግሞ በሌሎች የዓለማችን ሀገራት በተለይም የሊቢያ ጦርነት፣ በየመንና በሶሪያ ላይ ያሉትን እንዲሁም ቤይሩት አካባቢ ያሉትን ጦርነቶችን በመዘገብና የተለያዩ በቀጥታም ሆነ በተዘዋዋሪ እጃቸውን በማስገባት የሚታወቁ ሰው ናቸው። ከዛም በመቀጠል ደግሞ ባራክ ኦባማ ስልጣን ላይ በነበሩበት ወቅት በተባበሩት መንግስታት ድርጅት ውስጥ የአሜሪካ ቋሚ አምባሳደር በመሆን ያገለገሉ ናቸው። አሜሪካ በ2020 ባካሄደችው ፕሬዚዳንታዊ ምርጫ ምናልባት ዲሞክራቶች ወደ ስልጣን ቢመጡ በነጩ ቤተ መንግስት ውስጥ አንድ ወሳኝ የተባለ ቦታ እንደሚሰጣቸው ቅድመ ግምት ከተሰጣቸው ውስጥም አንዷ ናቸው ሳማንታ ፓወር ማለት ነው። ፕሬዚዳንት ባራክ ኦባማ ስልጣን ላይ በነበሩበት ወቅትም በተባበሩት መንግስታት ድርጅት ውስጥ ከመስራታቸውን በተጨማሪ የፕሬዝዳንቱ ልዩ አማካሪ የነበሩ ናቸው። በ2016 በፎርብስ መጽሔት 100 ተጽዕኖ ፈጣሪ የዓለማችን ሴቶች ተብሎ ከተዘረዘሩት ውስጥም አንዷ ነው የነበሩት ሳማንታ ፓወር። በጆ ባይደኑ የስልጣን ዘመን የዩኤስኤድ ድርጅት ወይም የእርዳታ ድርጅት ማለት ነው ስራ አስኪያጅ የሆኑት ሳማንታ ፓወር በኢትዮጵያና በሱዳን የስራ ጉብኝት ያደርጋሉ። በዚህ የጉብኝት ስራቸውን ወደ ሱዳን እንዲያቀኑ ከሚያደርጓቸው ውስጥ አንዱ በጁንታው በተለኮሰ ጦርነት ወደ ሱዳን የተሰደዱ ስደተኞችን ይጎበኛሉ። ሳማንታ ፓወር ባራክ ኦባማ ስልጣን ላይ በነበሩበት ወቅትም የኦባማ አማካሪ ሆነው ሲያገለግሉ ከሰሯቸው ወይም ከማከሯቸው ስራዎች ውስጥ ኦባማ በሊቢያ ጋዳፊን ከስልጣን ለማውረድና የአፍጋኒስታንን ከአልቃይዳ ጋር በተያያዘ እልባት እንዲያገኝ ወታደራዊ እርምጃ እንዲወሰድ ያማከሩ ናቸው። በማማከር ስራቸው እንግዲህ እነዚህ በዋናነት የሚጠቀሱ ናቸው። በሊቢያ ከፍተኛ እስካሁን ድረስ ሊቢያ ከገባችበት ጦርነት እንዳትወጣ ከፍተኛ ሚና የነበራቸው ሰው ናቸው። በዚህም አሜሪካ ስህተት መስራቷን እንኳን በይፋ ይቅርታ መጠየቋ የሚታወስ ነው። በተለይም ደግሞ ሙአመር ጋዳፊ ላይ የተወሰደው እርምጃ ስህተት ነበር ማለቷ የሚታወስ ነው። አሁን እኚህ ሴት ወደ ኢትዮጵያ ሲመጡ ያለን እውነታ ለመረዳት ሳይሆን የአሜሪካን ፍላጎት ሊያራምዱ የሚችሉ አሸባሪና የኢትዮጵያ ጠላት የሆኑ እንደ ጁንታ ያለው ቡድን የቻሉትን አጋጣሚ ፈጥረው ያገኙትን አጋጣሚ በመጠቀም ለማገዝ ሊሆን እንደሚችል ይገመታል። ምክንያቱም ስታር ለተባለው የመገናኛ ብዙሃን ብሎገር ሆኖ የሚጽፈው ወሰን መላኩ ኢትዮጵያዊ ነው። ወሰን መላኩ ያስቀመጣቸው ጽሁፎች ይህን ያሳያሉ። ሳማንታ ፓወር እውነታውን ወደ ጎን በመተው ወደ ትግራይ እርዳታ እንዳይገባ የኢትዮጵያ መንግስት መፍቀድ አለበት የሚል የተሳሳተ መረጃን በመያዝ ነው ጉዞ የጀመሩት ማለት ነው ወደ ኢትዮጵያ። ምክንያቱም የኢትዮጵያ ነገር ግን እዚህ ጋር መታወቅ ያለበት የኢትዮጵያ መንግስት እርዳታ ወደ ትግራይ እንዳይገባ በፍጹም አለመከልከሉን ነው። እንዲሁም እርዳታ ካለምንም እንቅፋት በትግራይ ክልል ውስጥ እንዲዳረስ ሙሉ በሙሉ የትግራይን ክልል ለቆ መውጣቱ የሚታወስ ነው። ምክንያቱም እርዳታ ወደ ትግራይ እንዳይገባ እንቅፋት እየሆነ ያለው አሸባሪ ቡድን በመሆኑ ነው። ይህን ደግሞ ጀነራል ጻድቃን ገብረትንሳኤ ከቢቢሲ አፍሪካ ጋር በነበራቸው ቆይታ አረጋግጠዋል። በመንግስት ላይ ጫና ለመፍጠር ይህንን እርምጃ እየወሰዱ እንደሆነ ተናግሯል ማለት ነው። ለዚህ ደግሞ መስካሪ አያስፈልጉም፣ እሳቸው መናገራቸው ይፋ በመሆኑ ማለት ነው። በምስራቅ አፍሪካ ላይ ልዩ መልእክተኛ ተደርጎ የተሾሙት በጄፍሪ ፌልትማን ተሞክሮ የነበረው ኢትዮጵያን የማሸበርና የማፈራረስ ሴራው ሳይሳካ መቅረቱም የማይረሳ አይደለም እና ለማንኛውም እንዲህ አይነቱን ሰይጣናዊ ስራን ኢትዮጵያውያን ከአምላካቸው ጋር በመሆን አንድነታቸውን በማስጠበቅ ሊታገሉት እንደሚገባ የሚታመን ነው። ከዚህም በተጨማሪ ደግሞ እኛ ኢትዮጵያውያን ይህንን አንድነታችን ብናጠናክርና ይህን ድርጊት ብንዋጋ ወይም እነዚህን ሰይጣናዊ የሆኑ ስራዎችን ብንዋጋ አሸናፊነት አሁንም ከኛ ጋር መሆኗ እየተረጋገጠ ነው። ወደ ሌላ ሁለተኛው መረጃ ሳልፍ ደግሞ ኢትዮጵያን በከፍተኛ ጭቆና ሲመራ የቆየ ህወሓት በአሁኑ ወቅትም በትግራይ ክልል የሰብአዊ ድጋፍ እንዳይደርስ በማድረግ አሁንም ደግሞ የትግራይን ህዝብ እያሰቃየ ነው ሲል አትላንቲክ ካውንስል የአፍሪካ ማዕከል አስታውቋል። ከ2 አስርተ ዓመታት በላይ ኢትዮጵያን በከፍተኛ ጭቆና ሲመራ የቆየው አሸባሪ የህወሓት ቡድን በአሁኑ ወቅት ደግሞ ለትግራይ ክልል የሚደረጉ የሰብአዊ ድጋፎች እንዳይደርሱ በማደናቀፍ እታገላለሁ ለሚለው የትግራይን ህዝብ ስቃይ እያበዛ ነው ሲሉ የአትላንቲክ ካውንስል የአፍሪካ ማዕከል ምክትል ዳይሬክተር ብሮዊን ብሩተን የተባሉ ሰው ገልጿል። እኚህ ሰው ከቢቢሲ ጋር በነበራቸው ቆይታ እንግዲህ የሰብአዊ ድጋፉን በተመለከተ የተለያዩ TPLF ወይም ደግሞ ህወሓት በፕሮፓጋንዳው ዓለምን ከሚዋሸው በስተጀርባ ያለውን እውነታ ይፋ አድርጓል ማለት ነው። የሰብአዊ ድጋፍ ሁኔታዎችን በተመለከተ ከቢቢሲ ኒውስ ጋር ቆይታ ያደረጉት ብሮዊን ብሩተን በክልሉ አሁን ላይ የሰብአዊ ድጋፍ መስተጓገል እንዲገጥም ያደረገው አሸባሪ ህወሓት ነው ይላሉ። የኢትዮጵያ መንግስት ያወጀውን የተናጠለ ተኩስ አቁም ባለመቀበል አሸባሪ ህወሓት ውጊያ ላይ እንደሚገኝ ምክትል ዳይሬክተሯ አንስተዋል። ይህም ለትግራይ ክልል የሚደረገውን የሰብአዊ ድጋፍ እያደናቀፈ ይገኛል ነው ያሉት። ከዚህም በተጨማሪ አሸባሪ ቡድን በአጎራባች ክልሎች በአፋርና በአማራ ክልል ላይ ባደረሰው ጥቃት በርካታ ዜጎች ከቤት ንብረታቸው መፈናቀላቸውን አንስተዋል። በሌላ በኩል ከቢቢሲ ጋር ቆይታ የነበራቸው የቡድኑ የጦር መሪ ጀነራል ጻድቃን ገብረትንሳኤ በመንግስት ላይ ጫና ለማሳደር ሲባል ይህን ድርጊት እየፈጸሙ መሆናቸውን ለቢቢሲ አረጋግጧል። በሌላ በኩል የሽብርተኛ ህወሓት ላለፉት 30 ዓመታት አገሪቷን በአምባገነንነት ሲገዛ እንደነበር ዳይሬክተሯ ገልጸው ኢትዮጵያ ለውጥን ካመጣች በኋላ ወይም ደግሞ የለውጥ ጉዞን ከጀመረች በኋላ ህወሓት የትግራይ ክልል በማስተዳደር የጦርነት ቅስቀሳ ሲያደርግ ቆይቶ ጥቅምት 24 2013 ዓ.ም. በመከላከያ ሰራዊቱ ላይ ጥቃት መሰንዘሩን አብራርተዋል። ሽብርተኛው ቡድን የሚያደርሰውን ጥቃት በማጠናከር በድጋሚ ወደ ስልጣን ለመምጣት ጦርነት መጀመሩን አመላክቶ ምክትል ዳይሬክተሯ የፌዴራል መንግስትም ይህንን ተከትሎ ወደ ህግ ማስከበር ዘመቻ ተገዶ መግባቱን አንስተዋል። በአሸባሪ ቡድን አገዛዝ ምክንያት ከ2 አስርተ ዓመታት በላይ ኢትዮጵያን ሲገዛ ኢትዮጵያውያንን በከፍተኛ ጭቆና፣ በፍርሃትና በማንነታቸው ጥቃት እንዲደርስባቸው እያደረገ እንደነበር ምክትል ዳይሬክተሯ አመላክተዋል። ቢቢሲ በዚህ ዘገባው ለትግራይ ህዝብ ጠላት መሆኑን የሚያረጋግጥ እንደሆነም እየተነገረለት ይገኛል። ወደ ሶስተኛው መረጃ ሳልፍ ደግሞ አዲስና ደስ የሚል መረጃ ከአውሮፓዊቷ ሀገር ቱርክ መጥቷል። ጣይብ ኤርዶጋን ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ እንደምታደርግ አረጋገጡ የሚል ነው። ፖለቲካዊ ግንኙነታችን ጥሩ ነው፣ የንግድ ግንኙነቱ መጠናከር አለበት፣ በዚህ ላይም እየሰራ ነው። ኢትዮጵያና ቱርክ ወዳጅ ሀገራት ናቸው፣ ወዳጅ ሆኖም ይቀጥላሉ። ይህንን ያሉት በኢትዮጵያ የቱርክ አምባሳደር ናቸው። የቱርኩ ፕሬዚዳንት ጣይብ ኤርዶጋን ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ ተወያይቶ ወሳኝ የተባሉና ብዙዎች የኢትዮጵያ ጠላት የሆኑ ቡድኖችን ያስደነገጠ ውሳኔ አስተላልፏል። ይህም ቱርክ ለኢትዮጵያ የትኛውንም አይነት ድጋፍ ታደርጋለች የሚል ነው። ፕሬዚዳንቱ ከኢትዮጵያ ጠቅላይ ሚኒስትርን በተጨማሪም ከጆርጂያው ጠቅላይ ሚኒስትር ጋር ተወያይተዋል። አናዶሉ የዜና ወኪል እንደዘገበው ቱርክ ለኢትዮጵያ አስፈላጊ የሆኑ ማናቸውንም አይነት ድጋፍ ታደርጋለች። የኢትዮጵያና የቱርክ ግንኙነት የቆየ ሲሆን በተለይም አሁን ላይ ደግሞ ከፍተኛ የሆነ የኢንቨስትመንት መዋለ ንዋይን በኢትዮጵያ የምታፈስ ሀገር ስትሆን ቱርክ የጨርቃጨርቅና የኤሌክትሪክ ማስተላለፊያ ገመዶችን ታመርታለች። በአጠቃላይ ቱርክ በአሁኑ ወቅት በኢትዮጵያ ከ2.5 ቢሊዮን ዶላር በላይ የኢንቨስትመንት መዋለ ንዋይን ታፈሳለች። ክቡራን ተመልካቾች፣ እንግዲህ ለጊዜው እጄ ላይ ያሉት መረጃዎች እነዚህን ይመስላሉ። ሌሎች ሰፋ ያሉ መረጃዎችን በቀጣይ የዜና እወጃዎቼ ወደ እናንተ አደርሳለሁ። ቆይታችሁ አሁንም ከኔ ጋር ይሁን።